ሰይፈን ግን እንቁን ሊረዳት አልቻለም። ያው እንግዲህ ዛሬም እንዳያችሁት እንቁ አሁንም እንደተከዘች ናት፣ እንዳዘነች ናት። ምንም ደስታ ነገር አይታይባትም። እናም ደግሞ ያው ቪዲዮ እንዳለባትና ያንን ቪዲዮ ለሰይፈን አሳይብሻለሁ እያለች የምታስፈራራት ሴት እንዳለች ነው የሰማ ነው። እሷም ደግሞ ቪዲዮውን አውጭው ብላታለች። ያችም ለማስፈራራት ነው እንጂ እርግጠኛ ነኝ ቪዲዮውን የምታወጣባት አይመስለኝም። እንቁም ደግሞ አታወጣውም እያለች ነው። እናቷም የእንቁ እናት በጣም ፈርተዋል። ምክንያቱም ቪዲዮ አወጣለሁ እያለች ሁልጊዜ እነሱ እንዲሸማቀቁ እያደረገቻቸው ስለሆነ ያቺ ሴትዮ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ እንቁ ድራማ ክፍል 35 ተለቆልናል። በነገራችን ላይ ሰይፈን ለምንድን እንደሆነ ውዝግብግብ ብሏል ማለት ነው። ምንም እንደው ግልጥልጥ ሊልለች አልቻለም። ለምን እንደሆነ አላውቅም። በቃ አሁንም ግራ በመጋባትና በመወዛገብ ላይ ነው ያለው። እንቁን ለምንድን ነው የማይረዳት? ዛሬም ሊረዳት አልቻለም። እሱ የምትወደው ሴት ሌላ፣ የሚወዳት ሴት ሌላ ሆነውበታልና እንቁዬም ደግሞ እንግዲህ ያው ምንም አይነት ነገር የለም። አሁንም ያው እያስፈራራቻት ነው። ቪዲዮ አለ ቪዲዮሽን ነው የማወጣብሽ እያለች እያስፈራራቻት ነው። እናም ደግሞ የልጇ አባት እስር ቤት ነው ያለው። ሄዳ ጠይቀዋለች። ባሏንም እያሰቃዩት ነው ያሉት። ምክንያቱም ያው አዜብ ማለት ነው። እኔም አንዳንዶቹ እኮ ቅልቅልቅል ሲሉ በጣም ነው የሚያስቁኝ። እናም ለእህቷ ስትል የእንቁን የልጇን አባት እስር ቤት አስገብታባታለች። ይህንን ሁሉ ፈተና የምታደርስበት ደግሞ ሰይፈን እህቷን እንዲያገባላት ብላ ነው ማለት ነው። እናም ብቻ በጣም ነው እንትን የሚለው። እኔ የእንቁ መጨረሻ መቼ እንደሆነ ደስታዋ የሚመለሰው ነው የምናፍቀው ቀን ቢኖር ይሄንን ነው። ሰይፈንም መቼ ነው ካለበት ስመመን የስመመን እንቅልፍ ነው እንጂ የትክክለኛ እንቅልፍ አይደለም። መቼ ነው ነቃ ብሎ እንቁን የሚረዳትና ያለው ነገር እውነታውን አውቆ ሁሉም ነገር የሚስተካከልበት ቀን ናፍቆኛል። እናንተስ አልናፈቃችሁም? የምር አልናፈቃችሁም ወይ? የእንቁ መጨረሻ መቼ ነው በሚለው እናቷም እሷም ካሉበት ጭንቀትና መከራ፣ ሀሳብ፣ ትካዜ መቼ ነው የሚላቀቁት ብላችሁ አላሰባችሁም? የምር እኔ አስቤያለሁ ማለት ነው። እና ብቻ እንግዲህ ደግሞ ክፍል 36 ላይ በምን አይነት ሁኔታ ሆነው ይመጣሉ የሚለው ነገር ይዤላችሁ የምመጣ ይሆናል። ለዛሬ ይሄንን ያክል ካልኳችሁ ይበቃናል። በሌላ በአዲስ ቪዲዮ እናንተም በሚያዝናኑ በሚያስደስቱ ቪዲዮዎች እስከምንገናኝ ድረስ በያለንበት አላህ ሰላም ያድርገን። ለቤት አዲስ የሆናችሁ subscribe አድርጉኝ፣ አይከፈልበትም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። መምጣታችሁ ካልቀረ ደግሞ like ም አድርጉ፣ comment አስቀምጡ፣ subscribe አድርጉኝ እያልኳችሁ በዚሁ ልሰናበታችሁ። Bye bye።